አንዲት ሴት ለፍቅር ስትል ሄሊኮፕተር መንዳት ተምራ ከፍተኛ ጥበቃ ካለበት እስር ቤት ባሏን አስመለጠች። ነገር ግን ይህ ጀግንነት ምን ያህል ዋጋ አስከፈላት? በ1980ዎቹ ፓሪስ ውስጥ ሚሼልና ናዲን ቫውንጀር የማይረሳ የፍቅርና የወንጀል ታሪክ ሰሩ። ይህ ታሪክ የፍቅር፣ የድፍረትና ተስፋ ያለመቁረጥ ታሪክ ነው። ዛሬ የሚሼልና የናዲን ቫውንጀር አስደናቂ ታሪክን ይዘንላችሁ መጥተናል። እስከ ታሪካችን ፍጻሜ ድረስ አብራችሁን ቆዩ። በ1980ዎቹ ሚሼል ቫውንጀር ፓሪስ ውስጥ በጣም ታዋቂ ወንጀለኛ ነበር። ባንኮችን በመዝረፍና በግድያ ሙከራ ተከሶ ለ18 ዓመት ተፈረደበት። ነገር ግን ሚሼል ለእስር ቤት አልተፈጠረም ነበር። በ1979 በሳሙና የተሰራ የሐሰት ሽጉጥ ተጠቅሞ ከፍርድ ቤት በማምለጥ ወንጀሎቹን ቀጠለ። ግን 1985 እንደገና ተያዘ። ከፍተኛም ጠባቂ ወዳለበት ወደ ላሳንቴ እስር ቤት ተላከ። እስር ቤት ውስጥም ከፒየር ሄርናንዴዝ ጋር ጓደኛ ሆኑ። ይህ ሰውዬ ትልቅ ዘራፊና ጸሐፊ ነበረ። ከዛም አብረው ለማምለጥ እቅድ አወጡ። ይህ እቅድ ግን ለየት የሚያደርገው የሚሼል ሚስት የሆነችው ናዲንም ተሳትፋበት ነበር። ናዲንም በእቅዱ መሰረት ሄሊኮፕተር ማብረር መማር ጀመረች። ለወራትም በሐሰተኛ ስም በማብረር ተለማመደች። በደቡብ ፓሪስም ሄሊኮፕተር ተከራይታ በየ2 ሳምንቱ ወደ እስር ቤት አካባቢ መብረር ጀመረች። ማንም ምንም አልጠረጠረም ነበር። ሚሼልም በእስር ቤት ውስጥ ሳለ ኔክታሪን ፍራፍሬዎችን በመሰብሰብ ጥቁር ቀለም ቀብቶ እንደ ግራናይድ ቦምብ አዘጋጀ። ቀኑም በ May 26 1986 ጠዋት 10 ሰዓት ተኩል ላይ ናዲን ሄሊኮፕተር ተከራይታ ወደ ላሳንቴ ጣሪያ በዝቅተኛ በረራ ደረሰች። ሚሼልም የሐሰት ግራናይድ ቦምቡን ተጠቅሞ ጠባቂዎቹን እያስፈራራ ከፒየር ጋር ወደ ጣሪያው ሮጡ። ጠባቂዎቹን ፈርተው ምንም አላደረጉም ነበር። ፒየርም በጣም ፈርቶ ነበርናም ፖሊሶቹም ሊይዙት ችለዋል። ሚሼል ግን ብቻውን ወደ ሄሊኮፕተር ዘሎ ገባ። ናዲንም ወደ እግር ኳስ ሜዳ በረራዋን አደረገች። እዟም በተዘጋጀው መኪና ሸሹ። ለ3 ወራትም ተደበቁ። ልጆቻቸውንም ከፖሊስ ነጥቀው ወሰዱ። ሰላም guys፣ እንዴት ናችሁ? እንደነዚህ ያሉ የወንጀል ታሪኮችን ይዘንላችሁ እየመጣን እንገኛለን። ከእናንተ የሚጠበቀው subscribe ማድረግ ነው። አሁን አንድ ደቂቃ ወስዳችሁ subscribe ታደርጋላችሁ። እስኪ እስኪ፣ አዎ እንደሱ አርጓ። ነገር ግን ነፃነታቸው ረጅም ጊዜ አልነበረም። በ September 1986 ሚሼል በድጋሚ ባንክ ለመዝረፍ ሞከረ። በፖሊስም ተገጭቶ በጭንቅላቱ ተመታ፣ ወደ ኮማም ገባ። ናዲንም ተይዛ ከእስር ቤት በማምለጥ ተሳትፎ ለ2 ዓመት ተፈረደባት። ሚሼልም ተረፈ። እናም ወደ እስር ቤት ተመለሰ። ከ2 ዓመታት በኋላ ናዲን ተለቀቀች። ከተለቀቀችም በኋላ በ1989 La Fille de l'air የተሰኘ መጽሐፍም ጻፈች። መጽሐፉም እንዴት እንዳስመለጠችውና ስለ ፍቅራቸው የተጻፈ ነበር። ይህም መጽሐፍ በ1992 ወደ ፊልም ተቀየረ። ነገር ግን ናዲንና ሚሼል ግንኙነታቸው ተቋረጠ። በ1990ዎቹም ተፋቱ። ያ ሁሉ መስዋዕትነትም በዚህ ተቋጨ። ሚሼል እስር ቤት ሳለ ጀሚላ ከተባለች የህግ ተማሪ ጋር ተዋወቀ። የዛኔም ነበር ለስድስተኛ ጊዜ ለማምለጥ ያሰበው። በዚህም ከጀሚላ ጋር አቀዱ። ነገር ግን ሊሳካ አልቻለም ነበር። ሁለቱም ተያዙ። ጀሚላም ለ7 ዓመት ተፈረደባት። ጀሚላ እስሯን ጨርሳ እንደወጣች ሚሼልን ወንጀል እንዲተውና ቅጣቱንም ጨርሶ እንዲወጣ አሳመነችው። ሚሼልም በሐሳቧ ተስማማ። እስር ቤት ውስጥም ሳለ የዮጋ ትምህርትን ተማረ። አይምሮውንና ንዴቱንም መቆጣጠር ቻለ። እናም 2003 ላይ ከ27 ዓመት እስር በኋላ በ parole ተለቀቀ። ከጀሚላ ጋርም ተጋቡ። የህይወቱን ታሪኩንም በመጽሐፍ አሳተመ። ህይወቱንም በሰላም መኖር ጀመረ። ናዲን ግን ከፍቺው በኋላ ከህዝብ ትኩረት ራቀች። ጸጥ ያለ ህይወትንም መረጠች። በ1990ዎቹ በኋላ ስለ እሷ ምንም መረጃ አልነበረም። የሚሼልና የናዲን ቫውንጀር ትክክለኛ ፎቶ ይህን ይመስላል። ይህ ታሪክ የሚሼልና የናዲን ቫውንጀር የፍቅር፣ የወንጀልና የድፍረት ታሪክ ነው። በሄሊኮፕተር በማምለጥ ዓለምን አስደነገጡ። ነገር ግን የ freedom ን ዋጋ ከቶ ቀላል አልነበረም። ሚሼል በመጨረሻ በዮጋና በፍቅር ሰላሙን አገኘ። ነገር ግን ናዲን ወደ ጨለማ ጠፋች። ይህ ታሪክ የሰውን ተፈጥሮ ያሳየናል። ፍቅር፣ ቁርጠኝነት እና ለውጥን። የዛሬው ታሪካችን ይህን ይመስል ነበር። ታሪኩን ከወደዳችሁት like፣ share እንዲሁም እንዲህ ያሉ የወንጀል ታሪኮችን መስማት ከፈለጉ subscribe ያድርጉን። በሌላ ታሪክ እስክንገናኝ ድረስ ፈጣሪ ከወንጀል ያርቀን።
Subscribe.
Like, follow, subscribe.
Subscribe.